ይህን ቪዲዮ የምሰራው በመጨረሻዎቹ ሰዓት ነውና እባካችሁን ይህን ቪዲዮ አቅምና ጉልበት ሰጥታችሁ ብዙ ሰው ጆሮ እንድታደርሱልኝ በቤተ ክርስቲያን ስም እጠይቃችኋለሁ። እርዱኝ ብሎ ግን የሰው ፊት መውጣት እጅግ አስቸጋሪ ነው።
ጉዳዩን ከአጀንዳው ዝቅ አድርጋችሁ ወደ እናትየው በደል የወሰዳችሁ፣ አለፍ ሲል መናፍቃኑ፣ ደግሞም እንደ መንጋ የምትነዱ የኛው ቤተሰቦች፣ የተፈጠረው ነገር ይህ ነው። እረፉት።
ስለዚህ እናመሰግናለን። ስለ እርሶ ትህትና፣ ስለ እርሶ አቃፊነት ምንም ልንናገር አንችልም። እግዚአብሔር ይስጦት። እንደ ቤት
እኚህ እናት ቤት ስንሄድ በፍጹም ትህትናና ጨዋነት ገና ከበራፋቸው ቆመን ፈቃዳቸውን ጠይቀን የገባ ነው።
እቺ ልጅ የሰራችው ስራ ስህተት ነው፣ ነውር ነው፣ በጣም የሚያስደነግጥ ነውር ነው። አራት ነጥብ። ምንም ማስተባበያ አያስፈልገውም። ይቅርታ ብላለች። እባካችሁ ይቅርታዋን ተቀበሉ። ለሌሎቻችን ግን ማስተማሪያ ነው። ሰው በዚህ ልክ የሚያከብረው፣ ሰው እምነቴ ብሎ የሚከተለውን ነገር እንደዚህ ማንቋሸሽ አይቻልም። እኔ ኬት እንዳመጣ ነው አላውቅም። ያንተን እውነት፣ ያንተን ትክክለኝነት፣ ያንተን ሀቅ በፈለግከው መጠን አሳየንና እኛ ተስበን ወደ አንተ እንምጣ። እዚህ ያለ እውነት ተወርቶ አልቆ ነው። አረ ጎበዝ ተው። አንዳንዱ ደርሶ እዚህኛው እምነት ይሆንና እዛኛው እምነት ሄዶ ሲያሸበሽብ ሲያሽቋልጥ ያለ ልክ ነው፣ ያለ ገደብ ነው። እሱንም አይፈልጉም። አርፈ እዚህ ያለህን assignment መጨረስክ።
አንዳንድ ፕሮቴስታንት እህት ወንድሞቻችን እህታችን የዚች ልጅ ጉዳይ ለፕሮፓጋንዳ ስትጠቀሙት እየተመለከተ ነው። እባካችሁ በሰው ነፍስ አትጫወቱ፣ በሰው ህይወት አትጫወቱ።
እኔ እግዚአብሔርን ምን እንደምለው አላውቅም፣ ግን እግዚአብሔር ሁልጊዜም ቸር ነው። ማለት ሰው እግዚአብሔርን ብሎ አያፍርም። እኔ ደግሞ ይህንን አይቻለሁ። በጣም እግዚአብሔርን አመሰግነዋለሁ። በጣም ማለት ከልቤ እኔ ምን ብዬ እግዚአብሔርን ማመስገን እንዳለብኝ አላውቅም፣ ግን እግዚአብሔር በጣም ቸር ነው። በጣም ቸር ነው። ለእግዚአብሔር ለወገኑት እግዚአብሔር ይወግናል፣ ለኖሩለት እግዚአብሔር መኖር ይችልበታል። እኔ ይህንን አይቻለሁ። በጣም እግዚአብሔር ይባርካችሁ፣ እግዚአብሔር ድንበራችሁን ያስፋ። ማለት ይህን ብቻ አይደለም፣ በጣም ለብዙዎች እግዚአብሔር መፍትሄ ያድርጋችሁ። እኔ እንዴት ብዬ እንደምባርካችሁ አላውቅም፣ ግን በቃ እግዚአብሔር ይባርካችሁ፣ እግዚአብሔር ዘመናችሁን ይባርክ። በጣም ነው ደስ ያለኝ፣ በጣም ነው ሀሴት ያደረኩት። ማለት ከደስታ አልፎ በጣም በጣም ነው እኔ በጌታ የተደሰትኩት። እኔ እግዚአብሔርን በጣም ነው የማመሰግነው እና በቃ ምንም ማለት አልችልም፣ ግን እግዚአብሔር በጣም ቸር ነው።
በቅርቡ ነቢይ ሚራክል ተካን፣ ነቢይ ደረሰ ላቀውን ጨምሮ በርካቶችን ሐሰተኛ ማህተምና head letter በስሜ አሰርተው እያጭበረበሩ ነው፣ በዚህም ወደ ክስ ሊሄድ ይችላሉ ብሎ መግለጫ ያወጣው የኢትዮጵያ ፔንቴኮስታል ህብረት ዛሬ ደግሞ ነቢይ እዩ ጩፋን የህብረቱ ምክትል ፕሬዝዳንትና የካውንስሉ የቦርድ አባል ሆነው እንዲሰሩ ሾመናቸዋል ብለዋል። ፔንቴኮስታል ህብረት ነቢይ እዩ ጩፋን ላቅ ባለ የህይወት ምስክርነት የሚታወቁና የተቀቡ ናቸውም ብሏል። በኢትዮጵያ ወንጌላውያን አማኞች ዘንድ በስፋት የሚታወቁት ነቢይ እዩ ጩፋ የኢትዮጵያ ጴንጤቆስጤ አብያተ ክርስቲያናት ህብረት ምክትል ፕሬዝዳንትና የካውንስሉ የቦርድ አባል ሆነው መሾማቸውን ህብረቱ ዛሬ ባወጣው መግለጫ አስታውቋል። ሹመቱ እዩ ጩፋ በህብረቱ መዋቅር ውስጥ ቁልፍ የሆነውን የምክትል ፕሬዝዳንትነት ቦታ እንዲይዙ የሚያደርግ ሲሆን በተመሳሳይ ጊዜ በካውንስሉ የቦርድ አባልነት እንዲያገለግሉ ስልጣን ይሰጣቸዋል። ህብረቱ በመግለጫው ላይ እዩ ጩፋን ላቅ ባለ የህይወት ምስክርነት የሚታወቁና የተቀቡ ናቸው ሲል ያሞገሰ ሲሆን ይህ ሹመት ለእሳቸው መንፈሳዊ አገልግሎትና ልምድ እውቅና የሰጠ መሆኑንም አመልክቷል። የኢዩ ጩፋ ሹመት በኢትዮጵያ ወንጌላውያን ማህበረሰብ ውስጥ የተለያዩ አስተያየቶችን እንደሚያስነሳ ይጠበቃል። እሳቸው የሚመሩት Christ Army ቤተክርስቲያን ካለው ሰፊ የተከታይ ቁጥር አንጻር ይህ ሹመት በህብረቱና በገለልተኛ የካሪዝማቲክ ንቅናቄዎች መካከል ያለውን ግንኙነት ሊያጠናክር ይችላል ተብሎ ይገመታል። በሌላ በኩል ደግሞ አንዳንዶች የእሳቸውን የአገልግሎት ዘይቤ ከባህላዊ የጴንጤቆስጤ አብያተ ክርስቲያናት አስተምህሮ ጋር ለማጣጣም ሊፈጠር ስለሚችለው ተግዳሮት ጥያቄ ሊያነሱ ይችላሉ። ይህ ሹመት የኢትዮጵያ ጴንጤቆስጤ አብያተ ክርስቲያናት ህብረት ተጽዕኖውን ለማስፋትና ከተለያዩ የወንጌላውያን እንቅስቃሴዎች ጋር ያለውን ትስስር ለማጠናከር የወሰደው ስልታዊ እርምጃ ሊሆን እንደሚችል ተንታኞች ይገልጻሉ። የኢዩ ጩፋ በቀጣይ በህብረቱ ውስጥ የሚኖራቸው ሚና በብዙዎች ዘንድ በጉጉት ይጠበቃል።
ስዕላ ስዕል ተቀደደ ወይ ስዕል ተነካብኝ ብሎ እገላለሁ የሚልም አለ። ጠበቃ ራሱ አምላክ ሳይሆን፣ ራሱን የሚከላከል አምላክ ሳይሆን ሰው የሚከላከልለት አለ። ኢትዮጵያ ላይ የተለመደ እልህ በድብድብ በምን እንዳትነካ እየተባለ እምነት የለም። ስድባችሁ የሚዘገንን ስድብ ኦርቶዶክስም የሙስሊም ልጆችም አሏችሁ። ለማብላችሁ ራሱን የማይከላከል አምላክ እኔ አላመልከው።
እኔም ለማርያም ዱርዬ ነኝ የሚል trend አምጥተዋል። ማርያም ከተነካች እኔ ዱርዬ ነኝ፣ የፈለግከው ነገር ቦታ ልግባ። No, no፣ አትደበቅ በማርያም። ሲፈጥርም ዱርዬ ነህ፣ አትደበቅ። በቅድስት ድንግል ማርያም መደበቅ አይቻልም። ዱርዬ ነህ፣ መደበቅ አይቻልም። በቅድስት ድንግል ማርያም ለምን ትደበቃለህ? ስትጠጣ፣ ስትሰክር፣ ሌባ ስትሆን፣ ስትዘሙት፣ በየኮንሰርቱ ስትሄድ የነበርክ ሌባና ዱርዬ መተ ኦ ለማርያም እኔ ዱርዬ ነኝ ብለህ ቅድስና ለመውሰድ ስትፈልግ shame እንኳን የላችሁ፣ shame እንኳን የላችሁም። ለማርያም ዱርዬ ነኝ። No, no፣ ማርያም ዱርዬ ፈልጋ አታውቅም። ዱርዬ ያግዘኝ ብላ አታውቅም። ዱርዬ ጥርቅም አይደለም እሷ። ትላንትና ማርያም አትወድም ልክስክስ ስትሉ ነበር። ገብርኤል አይወድም ልክስክስ ተጀምሮ ነበር፣ trend ነበረ። ስድቡም ዱርዬነቱም ምኑም የሚያጸድቅ ሆኖ ተገኘ። በቃ መጽሐፍ ቅዱሳዊ ቃል የሚያንጽ ቃል መጠቀም በቃ መሞት ሆነ እናንተ ቤት። Why መጽሐፍ ቅዱሳዊ ቃል መናገር ወንጀል ሆነ። ዱርዬ ልክስክስ፣ ማርያም አትወድም ልክስክስ፣ እኔ ለማርያም ዱርዬ ነኝ የሚል trend አሁን ደግሞ ተጀመረ። እኔም እነግርህ ስዕለ አድኖ ላላችሁና እንዲህ እምቧ ከረዩ ላላችሁ ሰዎች አንድ ነገር ልጠይቃችሁ። ስዕሉ ይቺን ልጅ ለምን ምንም አላረጋትም? ይህን እኮ መጠየቅ ያለባችሁ እናንተ ናችሁ። ስዕሉ ይቺን ልጅ ምን አረጋት? ጨመደደችው አልጨመደደችው ምን አረገችው? ምንም የሚፈጥረው ነገር እንደሌለ እናንተም ታውቁታላችሁ፣ እኛም እናውቀዋለን። ግን ምን አለ መሰላችሁ፣ ጨዋታው እያለቀ ነው። እውነቴን የተረት ዘመን እያለቀ ነው። ጌታ ምስክሬ ነው የምላችሁ፣ የተረት ዘመን እያበቃ ነው፣ እያከተመ ነው። ስለዚህ አሁን አልሞት ባይ ተጋዳይ የሚል አይነት trend ነው ያለው። አልሞት ባይ ተጋዳይ። አሁን ደግሞ ዘረኝነቱን ጨረስን፣ ምኑን ጨረስን። አሁን ደግሞ በስዕል ልንጣላ ነው። ማርያም ናት አይደለችም፣ ገብርኤል ነው አይደለም፣ ሚካኤል ነው አይደለም፣ አርሴማ ናት አይደለችም፣ እንትና እንትና ነው እየተባለ መጣላት ልንጀምር ነው። ምን አገባ ማለት የሽንፈት ምልክት ነው። የሃይማኖት ንጽጽር ወንጌል እንሰራለን ብላችሁ ገጥማችኋል። መሸሽ የለም፣ ወደኋላ መመለስ የለም።
ሰው ሃይማኖት በመቀየር አይለወጥም። የሚለወጠው ወደ ክርስቶስ ብርሃን ወደ ቃሉ ሲመጣ ነው። የእግዚአብሔር መንፈስ ውስጡ ሲገባና ቃሉን ሲያበራለት ነው ሰው የሚገለጥ የሚለወጠው። ክርክር የሌለው በአንድም በሌላም ኢየሱስ ይሰበካል። ጴንጤዎች ከመጡ ወዲህ ትውልድ አይኑ በርተዋል። እግዚአብሔር የተመሰገነ ይሁን። ለኦርቶዶክስ መምህራንና አባቶች ብርሃን ያበራላቸው። ይኸው እንግዲህ እግዚአብሔር ትውልዱ ላይ እየደረሰ ነው። ቀስ እያለ በራሱ መንገድ እግዚአብሔር ትውልዱን እየተናጠቀ ነው። እነሱ ግን በአደባባይ የሚሰብኩትን ትውልድ የሚያስቱትን እግዚአብሔር አይናቸውን ያብራ። እግዚአብሔር ይድረስለት ለትውልዱ። አሁንም ምን ይላሉ መሰላችሁ? በጣም የታወቁ ናቸው። ማርያምን ከክርስቶስ እኩል የእርሱን ስራ ለእርሷ ሰጥተው ትውልድን በአደባባይ እያሳቱ ያልተጻፈ እያነበቡ ነው። እኛ አባት ታውቋቸዋላችሁ። አባ ገብረ ኪዳን ይባላል። ቢጫ ለባሽ ምን ይላሉ መሰላችሁ? ማርያም ሁሉን ታውቃለች፣ በሁሉ ስፍራ ትገኛለች፣ ለሁሉም ትደርሳለች፣ ፍጥረቷ ረቂቅ ነው፣ ምጡቅ ነው እያሉ ነው። ይህ አሁን ትልቅ ምንፍቅና ነው። ትልቅ ስህተት ነው። ትልቅ ትውልድን አሳች ነገር ነው። አልተጻፈልንም። ማርያም ፍጡር ሆና ሳለ የክርስቶስን ሁሉ ቦታ መገኘት የሚችለው እግዚአብሔር ብቻ ነው። ምጡቅና ረቂቅ የሆነው በመንፈስ የተወለደው እግዚአብሔር ወልድ ኢየሱስ ክርስቶስ ብቻ ነው። ከየት አምጥተው ነው ለማርያም ይህንን ስልጣን የሰጡት? ይሄ ነው እኔ የማይገባኝ። ለሁሉም ትደርሳለች ያሉ ትንሽ አይሰቀጥጦትም? ላፉ ትንሽ አይሳቀቁ? ጌታ ኢየሱስን እግዚአብሔርን አይፈሩ አይፈሩ? ስሙኝ፣ እግዚአብሔር እኮ እኔ ቀናተኛ አምላክ ነኝ ብሏል። በዚህ በምሳሌ 15:3 ላይ የእግዚአብሔር ዓይኖች በስፍራ ሁሉ ናቸው፣ ክፉዎችንና ደጎችን ይመለከታሉ ነው የሚለው። የማርያም ዓይኖች በሁሉ ስፍራ ይገኛሉ አላለም። ቃሉ ያላለውን አምጥታችሁ ትውልድ አታስቱ። ሌላው ደግሞ በዚህ ሳምንት እንግዲህ የጳጉሜ ወር ስለሆነ በየቤተ እምነቱ ንስሐ ጸሎት ይደረጋል፣ ምልጃ ይደረጋል። ትውልድን ደግሞ ወደ እግዚአብሔር ለማቅረብ ጥረት ይደረጋል። አሁን ይህን ሳምንት እንዳልኳችሁ በዚህ በኦርቶዶክስም ቤት እንደ ንስሐ እንደ ምልጃ ወጣቱን ሰብስበው የሚሉትን ነገር ነው። በየእምነቱ ቤት ስለ ንስሐ፣ ስለ ይቅርታ፣ ስለ ፍቅር እየተጸለየ ነው። 2018 የሰላም የፍቅር እንዲሆን ወደ እግዚአብሔር እየጮኸ ነው ሁሉ። ስለዚህ በኦርቶዶክስ ቤተክርስቲያን ወጣቱን ሰብስበው የንስሐ ጸሎት እየተደረገ ነው። Which is good፣ ጥሩ መልካም። ስሙ ግን ስሙ፣ መልካም ነገር ነው፣ ግን ጸሎቱ ወይም ምልጃው ፍጥሩን ከፈጣሪ አደባልቋል። ተሰብስበዋል። እነዚህ ወጣቶች ምን ይላሉ መሰላቸው? እግዚአብሔር ሆይ ይላሉ። መጀመሪያ በጥሞና ስትሰሙት ነው የሚገባችሁ። ስለዚህ ምን ይላሉ? ከዛሬ ጀምሮ ዘረኝነትን ልንረግም፣ ዘፋኝነት ክፋትን ልንተው፣ በቋንቋና በዘር ላንመካ ንስሐ እንገባለን ነው ነገሩ። ንስሐ እንገባለን ይላሉ። ነገር ግን ወደ እግዚአብሔር እንጂ ወደ መላእክት አንጸልይም። እኛ መላእክትን ይጠራል። በመላእክት ስም፣ በእግዚአብሔር ስም ብቻ ነው፣ በማርያም ስም። ከዛ ደግሞ ምን አሉ መሰላችሁ? ከዛሬ ጀምሮ ይችን ስሙልኝ፣ የደባለቁትን መመኪያ አንተ ልትሆን፣ በቃ እዛ ላይ ማቆም አለበት። መመኪያ እግዚአብሔር ኢየሱስ ክርስቶስ ብቻ ነው። ምን አሉ ግን እነሱ? መመኪያ ድንግል ማርያም ልትሆን ጭማሪ ተቀጥያ፣ እንደገናስ መመኪያ ቅዱሳን ሊሆኑ። No፣ ቅዱሳን ብሎ መመኪያ የለም። መመኪያችን አንድና አንድ እግዚአብሔር ብቻ ነው። ስለዚህ ትልቅ ምንፍቅና ነው። ከእግዚአብሔር በቀር፣ ከልጁ ከኢየሱስ ክርስቶስ በቀር መመኪያ የለም። የሚጸለይለት፣ የሚጠራ ስም፣ የሚሰገድለት፣ የሚመለክ የለም። ይሄ አሁን ትውልዱን ጅው ያደርጋል። ይሄ ዝንጉርጉር ያደርጋል። የእግዚአብሔር ነገር በንጹህ ነው፣ በንጹህ እሱና እሱ ብቻ። ስለዚህ ትውልድን ግራ ግራ አታጋቡት። አምላኬ መድኃኒቴ ኢየሱስ ክርስቶስ ዘመኑ ክፉ ነውና የማሸንፍበት ጉልበት ስጠኝ፣ ቀድሰኝ ብላችኋል። ጥሩ መልካም ነገር እዚሁ ላይ ያብቃ ጸሎታችሁ። ሌላ ነገር አትቀጥሉ፣ አትቀጣጥሉ። ማይነካካ ነገር አታነካኩ። እርሱም ብቻ አምልኩ። ይህ የኔ መልእክቴ ነው። በዘጸአት 20 ቁጥር 3 እስከ 5 ምን ይላል መሰላችሁ? ከእኔ በቀር ሌሎች አማልክት አይሁኑልህ። ቁጥር 3 ላይ ከእኔ በቀር ሌሎች አማልክት አይሁኑልህ። ይሄ የማን ቃል ነው? የእግዚአብሔር ቃል። ስለዚህ የእናንተ ጸሎትና የምታስመልኩበት የምታመልኩበት ጉዳይ ከመጽሐፍ ቅዱስ ውጪ ነው ማለት ነው። መመኪያው፣ አዳኙ፣ እረኛው አንድ ብቻ ነው፣ ኢየሱስ ክርስቶስ ይባላል። ይህንንም ቪዲዮ አያይዛለሁ። ይህ ባህላዊ ግጥም ከእግዚአብሔር ነገር ጋር የተገናኘ ነገር የለውም። ባልንጀሮቼ ቁሙ በተራ ክፉ ሆኖ አይደለም፣ ግን በዚህ በእንቁጣጣሽም በዚህ በግጥሙና በዚህ በሚዘፍኑት ሴት ትናንሽ ልጆች የእግዚአብሔርን ነገር መጨመር ይቻላል። እነሱም ባህላቸውን በእግዚአብሔር ነገር ጨምረው ቃና ሰጥተው እንዲዘምሩ፣ እንቁጣጣሽን ለእግዚአብሔር አሳልፈው እንዲሰጡና በጣም የማረከኝ ነገር ስላየው ነው። ምን አሉ መሰላችሁ? አበባ ሽታ አበባ በሚለው ፋንታ ማለት ነው። እንቁጣጣሽ ዘፈን ነው እንግዲህ። እነዚህ ግን እግዚአብሔር የረዳቸው፣ ወላጆቻቸው የበረቱ፣ በጌታ የበረቱ ሕፃናት ምን ይላሉ መሰላችሁ? እህቴ ስሚ፣ እቴቴ ስሚ፣ የመዳን ቀን ዛሬ ነውና፣ ወንድሜ ስማ፣ የመዳን ቀን ዛሬ ነውና፣ እህቴ ስሚ፣ የመዳን ቀን ዛሬ ነው ስሚ። በእንቁጣጣሽ ቃና ኢየሱስ ክርስቶስን የእግዚአብሔርን ቃል እየዘመሩ ነው እነዚህ ሕፃናት። ይህንንም ቪዲዮ አያይዛለሁ። በጣም ደስ ይላል። ወደ እግዚአብሔር ነገር መቀየር፣ ልጆቻችንን የእግዚአብሔር ነገር ማስተማር በመዝሙሩ እነሱ በሚገባቸው ቋንቋ፣ አሁን ያ ልባቸው ውስጥ ይቀረጻል። እስከ መቼ ባልንጀሬ ቁሙ በተራ እያለ እንዴት ይሆናል? ወደ እግዚአብሔር መቀየር እና እነዚህን ሕፃናት በጣም ደስ ይላሉ። በልጆቻችን አንደበት ፈውስ የሆነው የእግዚአብሔር ቃል ሲጠራ በጣም ደስ ይላል። ሌሎችም ደግሞ አሉ፣ ከፍ ከፍ ያሉ ወደ 12 12 ምናምን የሆኑ ታዳጊ ሕፃናት ለክርስቶስ ሲዘምሩ ማየት ደስ አይላችሁ? እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን የኢየሱስ ሆንኩኝ እልል እልል ሚሉ አሉ፣ ሚሉ ሕፃናት አሉና የእነሱ ዝማሬ ለሁላችንም ልጆች፣ ለትውልዱ ሁሉ ለእግዚአብሔር ቢዘምሩ እነዚህ ልጆች ከስንት ጥፋት ይድኑ ነበር። ያንን ንጹሕ አእምሯቸውን ይህ ዲያብሎስ ባልተጠቀመባቸው ነበር። በክርስቶስ ኢየሱስ ልጆቻችሁን አንጻችሁ ካሳደጋችሁ እነዚህ ልጆች ከጠላት እጅ ያመልጣሉ።
ስለዚህ እኔና የእናንተ ኃላፊነት ምንድን ነው? ልጆቻችንን በእግዚአብሔር ቃል አንጸን ማሳደግ። እስቲ ለ2018 ቃል ግቡ ወላጆች፣ ልጆቼን የእግዚአብሔርን ቃል አስተምራለሁ በሉ። አስመልጡ ልጆቻችሁን በክርስቶስ ኢየሱስ። አድኑ ልጆቻችሁን በክርስቶስ ኢየሱስ። እግዚአብሔር ይረዳቸዋል። እና ሰሞኑን ደግሞ በጣም አንድ ሐሳብ በዚህ ይቅርታ አድርጉልኝ፣ በጣም በዚህ በወንድማችን ዮኒ ማኛ መቼም እንደ ክርስቲያን ሁላችንም ተደስተን ነበረ በሱ መዳንና፣ ግን ያው በመንፈስ ስትሆኑ ትመረምሩ አይደል? እኔ ብዙ ሰው እንደውም ለምን ዮኒ ማኛ እንደዚህ ተናገርሽው፣ ለምን እንደዚህ ተቆጣሽው ያሉ ሰዎች አሉ። እንደውም ዮኒ ማኛ በመናገሬ እኔን ያኮረፉ ሰዎች አሉ። በእውነት ነው የምላችሁ። ዛሬ ግን ተገለጠ። ዮኒ ማኛ በጣም በሚያሳዝን ሁኔታ ተገለጠ። ሁላችንም በሚያስደነግጥ አንገት በሚያስደፋ ጉዳይ ምን ካላችሁ መዳን በስራ ይገለጣል። የዳነ ሰው ለውጥ ያመጣል እና ወንጌል ሲገባን የቀደመው አሮጌ ማንነት ይጠፋል። የቀደመው አሮጌ ማንነታችን ካልጠፋ ወንጌል አልገባንም፣ በትክክል አልዳንም ማለት ነው። ታስታውሱ እንደሆን አገልብልበው እንዳያወጡ ወደ ጓዳ ግባና ተማር፣ ከጌታ ጋር ተሰርተው ውጣ ብዬ መከርኩ እንደ እህት። ለዛም ደግሞ ምላሹ የዮኒ ጥሩ አልነበረም። ዛሬም ግን እግዚአብሔር እድል ይሰጣልና ዛሬም ምክር ነው ያለኝ እኔ ለዮኒ ማኛ። ንግግራችን፣ አስተሳሰባችን ሁሉ ይቀየራል። ጌታን ስናገኝ ቃናችን፣ ካፋችን የሚወጣው ቃል ይጣፍጣል፣ ሰዎችን ይማርካል። የኛ ቃና እኮ ኢየሱስ ነው። የኛ ቃና እኮ ሞገስ አለው፣ ኃይል አለው። እናንተ በጣም በጥበብና በእግዚአብሔር ነገር የተሞላ ነው። አለበለዚያ ጌታን ያሰድባል። አለበለዚያ ትውልድን ያስታል። እኛንም አንገት አስደፍቷል። የሰሞኑ ዮኒ ማኛ የተገለጠበት ጉድ አንገት አስደፍቷል አማኙ። በተለይ እናንተ ትልልቆቹ ከዮኒ ማኛ ጋር ቁጭ ብላችሁ ተደስታችሁ የገባው መስሏችሁ ጊዜ ያጠፋችሁ ግባና ወደ ጓዳ ተማር ብላችሁ ሳትነግሩት ዛሬ ይሄ ልጅ አደባባይ ወጥቶ ይኸው እንደዚህ ተዋርዶ አዋረደን። ምን ብትሉኝ ቃናችን ካፋችን የሚወጣው ቃል ይጣፍጣል፣ የሚያንጽ የሚያስተምር ይሆናል። የመንፈስ ቅዱስ ፍሬ ይላል በገላትያ 5 ላይ የስራና የመንፈስ ፍሬ የስጋና የመንፈስ ፍሬ በጣም የተለያየ ነው። አሁን የዮኒ ማኛ የስጋ ፍሬው የጥንቱ የነበረው አሮጌ ማንነቱ አልተቀየረም፣ አልወጣለትም። ስለዚህ የስጋ ፍሬ ምንድን ነው? መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ስድብ፣ ቁጣ፣ ምቀኝነት፣ አድመኝነት፣ መለያየት፣ መናፍቅትነት፣ ስካር፣ ዘፋኝነት። ስሙኝ ብቻ። እነዚህ ደግሞ መንግስተ ሰማያት አይወርሱም ይላል። የመንፈስ ፍሬ ደግሞ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት። አሁን ዮኒ ማኛ የመንፈስ ፍሬ እንደሌለው የምታውቁት ራስ መግዛት የሚባል ነገር አለ። ትሰሙታላችሁ የበፊት የምትሰሙትን ዘፈን ግን ልባችሁ ውስጥ አይገባም። ትሰሙታላችሁ የበፊት የሚሰድቧችሁን ሰዎች ግን ልባችሁ አይነሳሳም። ራስ መግዛት። ዮኒ ማኛ ራሱን አልገዛም። I'm sorry, I'm sorry። ይህን ያልኩበት ምክንያት እንዳልኳችሁ ዮኒ ማኛ ወደ ብርሃን ሲመጣ ጌታን አገኘን ብለን የተደሰትንበት ብዙ ያላወራ ሰው የለም በታሪክ ውስጥ። ግን ወንድማችንን እኛው አጨብጭበን እኛው ሞቅ ሞቅ አድርገን የአንድ ሰሞን አድርገን ይኸው አልዳንም ወንድማችን። እግዚአብሔር እንደ ጳውሎስ ይጠቀምበታል ብለን ብዙ ተስፋ አድርገን ነበር። ነገር ግን ተስፋችንን የሚያጨልም የሚያስደነግጥ ነገር እያየን ወገኖች፣ ይህንን ነገር እንዳትደብቁት፣ እንዳትደብቁት፣ እንዳትሸፋፍኑት። This is the truth። ይሄ ሰው ይህን እውነት አውቆ አሁንም እርዳታ ያስፈልገዋል። አሁንም የሚሰማው ሰው ካለ ተነግሮት ወደ ጓዳ ገብቶ ከጌታ ጋር የተጠራበትን ጥሪውን ሊያቅ ያስፈልጋል። ትልቅ ጥሪ ያለበት ይህ ሰው ግን በመንደር ቀረ፣ በዩቲዩብ ቀረ፣ ተመልሶ እዛው ገብቷል ይህ ሰውና ያን ሰሞን ከእሱ ጋር ለመወያየት ለመነጋገር ሚዲያውን ያጣበቡ ሁሉ የአንድ ሰሞን ሞቅታና ዛሬ ዮኒ ማኛ የቀደመው አሮጌ ማንነቱ ተገልጦ አንገት እያስደፋን ይገኛል። እስቲ ማን ነው እናንተ ከትልልቆቹ አሁን ከዮኒ ማኛ ጋር ቁጭ ብሎ ወንጌል መስበክ የሚፈልግ? ሃሎ፣ ያኔ እንደዛ ስታጣብቡት አይገኝም ነበር ዮኒ ማኛ ያኔ። አሁን እኮ ዮኒ ማኛ ረከስከ እኮ፣ ተመልሰ እኮ እዛው ተራ ነገር ውስጥ ገባ። I'm sorry ወንድም አለም፣ I'm sorry። በጣም ያሳዝናል። መቼም ከኛ አንደበት መራራና ቁጣ ስድብም ሊወጣ አይችልም። ይሄ ምንድን ነው ካላችሁኝ፣ ካልገደል ነው ብልቶቻችን የተነሳ ማለት ነው። ካልሞቱት የስጋ ማንነታችን የተነሳ ማለት ነው። ምን ብትሉኝ በዚህ ቃል አለ ለዚህ ያዕቆብ 4:1 ላይ በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደሉምን? ዮኒ ማኛ፣ ዮኒ ማኛ የስጋ ማንነትን አልገደልከውም፣ አልሞተም። ለምን ብትሉ እኔ መቼም የቀደመውን ዮኒን እያየው ነው። አሁን የቀደመውን ያንን አሮጌውን ዮኒ ማኛ እያየው ነው። አሁን ይህንን ያየ የምትጋሩኝ ካላችሁ ከኔ ጋር ቁሙ። እኔ ግን አሮጌውን ዮኒ ማኛን እያየው ነው። ክርስቶስ ኢየሱስን በዮኒ ማኛ ውስጥ አላየሁ፣ ሲጀመርም አላየሁ። እረፉ ብያለሁ። ይህን ልጅ አስተምሩ፣ ምከሩ፣ ወደ ጓዳ ይግባ ብያለሁ። በጨለማ ሆነ ከተሳደብከው ይልቅ አሁን የጌታ ነኝ ካልክ በኋላ የምትሳደበው በእግዚአብሔር ፊት ዋጋ ያስከፍልሃል። ያኔ ባለማወቅ በጨለማ የስድብ ንጉሥ ተብለ ማህበርተኞች አሉ። የስድብ ለካ እነዚህ አብሮ የሚሰዳደባቸው ሰዎች ጎሽ እንኳን ሄደልን ያዙልን፣ እዛው ዮኒ ማኛን ያዙልን ያሉት ለካ ወደው አይደለም። ለምን? በጣም የስድብ ንጉሥ ስለሆነ ማለት ነው። የሚችለው ስለሌለ ማለት ነው። ደግሞ he's so proud እኮ በጣም ነው የሚኮራበት አሮጌ ማንነቱን። አይገርማችሁ? አንቀጠቅጥሻለሁ፣ አርድሻለሁ፣ አንገጫግጭሻለሁ፣ ባልሽን ሳይቀር አንገጫግጭልሻለሁ ሲል ነበር። አሁን ከስድብ የድሮ ማህበርተኞቹ ጋር ገብቶ የፈለገ ቢሉህ፣ የፈለገ ቢሰድቡህ፣ የፈለገ በሞተው ወንድም ቢቀልዱብህ ምን አገባህ አንተ? እንዲህ አይነት ንግግር ካንተ ይወጣል? የአዋቂ አጥፊ ነው የምትባለው። ለምን? ክርስቶስን አውቄያለሁ ብለህ በአደባባይ ተገልጠሃል። Already ድኛለሁ ብለሃል። ከዳና አንደበት ደግሞ ይሄ አይጠበቅም። የእግዚአብሔር ስም ይሰደባል። እኛም እንደ አማኝ አንገት ደፍተናል። ባንተ አንገት እኔ መቼም ዮኒ ነው ብዬ ዮኒ ነው ወይስ ጆሬ ነው ነው ያልኩት። በቃ ዮኒ ነው ወይስ ጆሬ ነው ነው ያልኩት። የእግዚአብሔርን ድምፅ የማይሰማ ምክርን የማይቀበል ሰው መጨረሻው ይሄ ነው። መጨረሻው ይሄ ነው። ከዚህ በኋላ ወንጌልን እሰብካለሁ፣ ስለ ክርስቶስ እመሰክራለሁ ብትል ተሰሚነት አይኖርህም። ለምን? አንደበትህን አበላሽተሃል በስድብ። ነገ እኔንም ይሰድበኛል እኮ የሚባለው። ስድብም ጀምረሃል። አሁን እሱንም እመጣበታለሁ። እኛንም መሳደብ ጀምረሃል። ስማኝ፣ ሞገስ የለህም። ከአንድ ምንጭ ሁለት ውሃ አይቀዳም ወንድም አለ። ምን ብትሉኝ መራራና ጣፋጭ አይሆንም። ያዕቆብ 3:11 ምንጭስ ከአንድ አፍ የሚጣፍጥና የሚመር ውሃ ያመነጫልን? አልሰማኸኝም እንጂ ከአንድ ሁለት ጊዜ መክሬሃለሁ። ምን ብዬ? ወደ ጓዳ ግባና ተሰራ አላልኩም? አልሰማኸኝም። በቃሉ ታጠቅ፣ በመንፈስ ተሞላ። የሚመጣብን ፈተና የምታልፍበት፣ የጠላትን ሽንገላ የምትቋቋምበት ኃይል ተቀበል ብዬ ነበረ። አልሰማኸኝም። ከቀድሞ የስድብ ማህበርተኞች ጋር ስትሰዳደብ ጉድ ጉድ ብዬ ሳልጨርስ ደግሞ ከዚች ልጅ ጋር መቼም እኔ ምን አርጋው እንደሆነ አላቅም። ባልሽን አንቀጠቅጣለሁ፣ ረግጣለሁ፣ መጣሁልሽ፣ ያስኩልሽ፣ ጉድሽ ፈላ። እኔ ዮኒ ማኛ no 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 no። እኛ የክርስቶስ ተከታዮች በእንደዚህ አይነት ነገር አንገለጥም። ወንድም አለም ስርዓትን ያዝ፣ ስርዓት ያዝ። አታሰድበን፣ የእግዚአብሔርንም ስም አታሰድብ። ሚናህን ለይ። በቃ እንዴት አይነት ጉድ ነው ደግሞ! ይህንን ከዛው ከማህበርተኞቹ ጋር ተሰዳድቦ ሳይጨርስ እንደናንተ እንደ የለመደ አፍ ለካ ቶሎ አይለቅም። ደግሞ ወደ እኛ መጣ፣ ወደ እኛ መጣ። ደግሞ ምን አለ ብትሉ የማይናካውን ነካ። የኦርቶዶክስ ነጠላ ለባሽ ሴቶችን ከጴንጤ ሴቶች ጋር፣ የሙስሊም ተከናናቢዎቹን ከጴንጤ ሴቶች ጋር ምን አገናኘን እኛ? ቃሉ ስላልገባህ ነው ይህን የምትናገረው። በጣም ያሳፍራል። አንተ የምትናገረው መድገም እንኳን ያሳፍራል። ስሙኝ፣ ወረደብን አልኳችሁ። መቼም እግዚአብሔር እኛን ልሰድብ አልጠራህም፣ ወንጌል ልሰብክ እንጂ እኛን ልሰድብ እህቶችህን አልጠራህም አልኩህ እኮ። በዚህ ደግሞ ስድብ አትቀጥልም ከወንጌል አማኞች ጋር። እግዚአብሔር ያስተምርሃል በሚያስተምር መንገድ። እንደዚህ አይደረግም። ኧረ በኢየሱስ ያለምንም ርኅራሄና ጥበብ ፍቅር በሌለ ቋንቋ ተናገርክ። ቅዘናሞች እያለ እናንተ የትም እየቀዘናችሁ ምናምን ይያውን ከኛ አንደበት ይወጣል። አንተ ያልከውን መድገም እንኳን ያሳፍራል። እግዚአብሔር ከልባችን እንጂ ካለባበሳችን ጉዳይ የለውም። ከየት አመጣው? አለባበሳችሁን አስተካክሉ ብሎ በወንድማዊ በእግዚአብሔር ቃል በፍቅር መምከር I agree with you። እኔም ከዚህ በፊት አድርጌዋለሁ። አለባበሳችሁን አስተካክሉ ብዬ መክሬያለሁ። በወንጌል አማኞች ቤት የምትመጡ ክርስቲያን ሴቶች አለባበሳችሁን አስተካክሉ፣ I agree። እንደዚህ ግን በማዋረድ፣ እንደዚህ ግን በስድብ አይሆንም። ወንድም አለ በጣም የሚያሳፍር ነገር።